ሰላም ተማሪዎች፣ ዛሬ ደግሞ ለስድስተኛ ክፍል የሂሳብ ትምህርት ይዤላችሁ መጥቻለሁ። ምዕራፍ 1 የሙሉ ቁጥሮች ተካፋይነት ይላል። የሙሉ ቁጥሮች ምንድን ናቸው የሚለውንና ተካፋያቸውን ደግሞ በአጭሩ እንዴት ማካፈል እንደምንችል እናያለን። ከዛ በፊት ግን ለሌሎች እንዲደርስ share፣ subscribe፣ comment፣ like በማድረግ እንድትተባበሩኝ እጠይቃለሁኝ። አሁን ቀጥታ ወደ ትምህርቱ እገባለሁኝ። ምንድን ነው ሙሉ ቁጥሮች ተካፋይነት? ሙሉ ቁጥር ምንድን ነው? ሙሉ ቁጥር የምንለው ከዜሮ ጀምሮ ያለ ቁጥር ማለት ነው። እስቲ ተካፋይነታቸው እንዲህ የሙሉ ቁጥሮች ተካፋይነት ለሁለት፣ ለአምስት እና ለ10 ተካፋይነት ደንቦች። አንድ ቁጥር ለሁለት፣ ለአምስት፣ ለ10 እንዴት ነው የሚካፈለው የሚለውን ስናይ ደንብ 1፣ አንድ ሙሉ ቁጥር ለሁለት ተካፋይ የሚሆነው የቁጥሩ የአንድ ቤት ሆሄ 0፣ 2፣ 4፣ 6፣ 8 ሲሆን ነው። ይሄ ማለት ያ ቁጥር የሚጨርሰው የመጨረሻው ቁጥር በ0፣ በ2፣ በ4፣ በ6፣ በ8 ከሆነ ለስንት ይካፈላል ማለት ነው? ለሁለት ይካፈላል ማለት ነው። ደንቡ 2 ላይ ደግሞ አንድ ሙሉ ቁጥር ለአምስት ተካፋይ የሚሆነው የቁጥሩ አንድ ቤት ሆሄ ማለትም የመጨረሻዋ ቁጥር ማለት ነው 0 ወይም 5 ከሆነ ብቻ ነው። 0 ወይም በ5፣ በ0 ወይም በ5 ካበቃ ለአምስት ይካፈላል ማለት ነው። ደንብ 3፣ አንድ ሙሉ ቁጥር ለ10 ተካፋይ የሚሆነው ደግሞ የቁጥሩ የአንድ ቤት ሆሄ 0 ከሆነ ብቻ ነው። መጨረሻው 0 ከሆነ ለ10 ተካፋይ ነው እንላለን ማለት ነው። ምሳሌ፣ ቀጥሎ ለተሰጡ ቁጥሮች ለሁለት ተካፋይ የሆኑት የትኞቹ ናቸው ይላል። አሁን የተዘረዘሩ አሉ 10፣ 5፣ 12፣ 9 እንደዚህ እያለ እስከ መጨረሻ። አሁን ለሁለት መካፈልና አለመካፈላቸው በምንድነው የምናውቀው ብለናል? መጨረሻቸው 0፣ 2፣ 4፣ 6፣ 8 ከሆነ ነው ብለናል። ስለዚህ አሁን ማን ማን ናቸው ማነው ለሁለት የሚካፈሉ ከዚህ ውስጥ? 10፣ 12፣ 20፣ 24፣ 126፣ 150፣ 38 እና 300። እነዚህ አሁን የአንድ ቤት ሆሄያቸው ምንድን ነው ማለት ነው? 0፣ 2፣ 4፣ 6፣ 8 ስለሆነ ለስንት ይካፈላል? ለሁለት ይካፈላሉ ወይ ደግሞ ለሁለት ተካፋይ ናቸው እንላለን ማለት ነው። አሁን ይሄንን ካየን እስቲ ለሁለት ከተካፈለሳ ሌላ ስም አለው። አሁን ለሁለት ተካፋይ የሆነ ማንኛውም ሙሉ ቁጥር ምን ብለን እንጠራዋለን? ተጋማሽ ሙሉ ቁጥር ሲባል ለሁለት እኩል መከፈል የማይችሉ ሙሉ ቁጥር ደግሞ ኢተጋማሽ ሙሉ ቁጥሮች እንላቸዋለን ማለት ነው። ያለ ቀሪ ለሁለት ከተካፈሉ ተጋማሽ ሙሉ ቁጥር እንላለን። በቀሪ ደግሞ ለሁለት መካፈል የማይችሉ ወይ ደግሞ ለቀሪ የሚካፈሉትን ደግሞ ኢተጋማሽ ሙሉ ቁጥር ብለን እንጠራቸዋለን ማለት ነው። ቀጥሎ ያየነው ደግሞ ለአምስት ተካፋይ የሆኑትን ነበር አይደል ያየነው። ምሳሌ እስቲ እንይ። ለአምስት ተካፋይ የሆኑት የትኞቹ ናቸው ይላል ከሚቀጥለው ውስጥ። አሁን ማለት ቅድም ካየነው ምሳሌ 2 ላይ ያየናቸው አሉ አይደል? ለአምስት ተካፋይ የሆኑት የትኞቹ ናቸው ይላል። ለአምስት ተካፋይ ነው የምንለው አንድ ቁጥር የአንድ ቤት ሆሄ ወይ ደግሞ መጨረሻው 0 ወይም 5 ከሆነ ነው ብለናል። ስለዚህ 10፣ 5፣ 15፣ 20፣ 55፣ 150፣ 300፣ 85 እና 125 የአንድ ቤት ሆሄያቸው 0 ወይም 5 ስለሆነ ስለዚህ በደንብ 2 መሰረት እነዚህ ቁጥሮች ለአምስት ተካፋይ ናቸው እንላለን ማለት ነው። ሌላው ያየነው ለ10 ተካፋይ የሆኑት የትኞቹ ናቸው ይላል። ደግሞ ለ10 ተካፋይ የሆኑትን አይተናል። ምንድን ነው ያለው? የአንድ ቤት ሆሄያቸው 0 ከሆነ ደግሞ በዜሮ የሚያበቁ ወይ ደግሞ የሚጨርሱ ከሆነ ቁጥሩ ለ10 ተካፋይ ነው እንላለን ማለት ነው። ስለዚህ ምሳሌ 2 ላይ ካየናቸው ቁጥሮች ውስጥ መጨረሻው 0 የሆኑ ወይ ደግሞ የአንድ ቤት ሆሄያቸው 0 የሆኑ እነማን ናቸው? 10፣ 20፣ 150 እና 300 የአንድ ቤት ሆሄያቸው 0 ነው። ስለዚህ በደንብ 3 መሰረት ቁጥሮቹ እዚህ የተዘረዘሩት ማለት ነው ለ10 ተካፋይ ናቸው እንላለን ማለት ነው። ሌላው ለሶስት እና ለዘጠኝ ተካፋይነት ደንቦች ነው የምናየው። አንድ ቁጥር ለሶስት የሚካፈለው እንዴት ነው፣ ለዘጠኝ ተካፋይ ነው የምንለው እንዴት ነው የሚለው ደንብ 4፣ አንድ ሙሉ ቁጥር ለሶስት ተካፋይ የሚሆነው የሙሉ ቁጥሩ ሆሄያት ድምር ለሶስት ተካፋይ ሲሆን ነው። ይሄ ማለት ቁጥሩን በሙሉ ደምረን ምንድን ነው ለሶስት ከተካፈለ ለስንት ተካፋይ ነው እንላለን ማለት ነው? ለሶስት ተካፋይ ነው እንላለን ማለት ነው። ደንብ 5፣ አንድ ሙሉ ቁጥር ለዘጠኝ ተካፋይ የሚሆነው የሙሉ ቁጥሩ ሆሄያት ድምር ለዘጠኝ ተካፋይ ከሆነ ነው ይላል። እንደዚሁ ተመሳሳይ ነው ሶስት ጋር። ለዘጠኝ ተካፋይ የምንለው ቁጥሮቹ በሙሉ ተደምረው እዚያ ያሉት አሃዞች ወይ ደግሞ ቁጥሮች ተደምረው ለዘጠኝ የሚካፈሉ ከሆነ ይሄ ያ ቁጥር ለስንት ተካፋይ ነው እንላለን? ለዘጠኝ ተካፋይ ነው እንላለን ማለት ነው። እስቲ ምሳሌውን እንይ። ምሳሌ 5፣ 640,080 ለሶስት ተካፋይ ሙሉ ቁጥር ነውን ይላል። አሁን ምንድን የምናደርገው ለሶስት ተካፋይ መሆኑን የምናውቀው እንዴት ነው?
በደንብ 4 መሰረት ሁሉንም ቁጥሮች እንደምርና ለሶስት ከተካፈለ ለሶስት ተካፋይ ነው እንላለን ማለት ነው። ቁጥሩ ለምሳሌ 6 ሲደመር 4 ሲደመር 0 ሲደመር 0 ሲደመር 8 ሲደመር 0 ስንት ይሰጠናል ማለት ነው? አጠቃላይ 18። 18 ደግሞ ለሶስት ተካፋይ ነው። ስለዚህ 640,080 ለስንት ተካፋይ ነው እንላለን? ለሶስት ተካፋይ ነው እንላለን ማለት ነው። በተመሳሳይ 531,377 ለሶስት ተካፋይ ነውን ይላል። ደንብ 4 መሰረት እንደዚሁ ሁሉንም ቁጥሮች እንደምራቸዋለን። ስንት ይሰጣል? 26 ይሰጣል። 26 ደግሞ ለሶስት ተካፋይ አይደለም። ስለዚህ 531,377 ለሶስት ተካፋይ ቁጥር አይደለም ማለት ነው ይላል። ምሳሌ 6 የሚከተሉት ሙሉ ቁጥሮች ለ9 ተካፋይ መሆን አለመሆናቸውን ለዩ ይላል። እንደዚሁ እንደ 3 ተመሳሳይ ነው ብለናል። በዛ ባየነው ደንብ መሰረት ለ9 ተካፋይ ነው የምንለው ቁጥሮቹን በሙሉ ደምረን የመጣው ድምር ለ9 የሚካፈል ከሆነ ቁጥሩ ለ9 ተካፋይ ነው። ለምሳሌ ሀ 72846 ለ947531 እነዚህ ቁጥሮች እስቲ ለ9 ተካፋይ መሆን አለመሆናቸውን እኒህ መፍትሄ ይላል። የሀ መልስ እስቲ እንስራ። አጠቃላይ ድምሩ ስንት ነው? 72846 የሚለው 7 ሲደመር 2 ሲደመር 8 ሲደመር 4 ሲደመር 6 27 ነው። 27 ደግሞ ለስንት ተካፋይ ነው? ለ9 ተካፋይ ነው። ስለዚህ አጠቃላይ 72846 ለ9 ተካፋይ ነው እንላለን ማለት ነው በደንብ 5 መሰረት። ለላይ ደግሞ 947531 ተሰጥቶናል። ሁሉንም ስንደምራቸው ስንት ይሰጠናል? 29 ይሰጠናል ማለት ነው። በደንብ 5 መሰረት ምንድን ነው? 29 ደግሞ ለ9 ተካፋይ አይደለም ማለት ነው። አሁን ደግሞ ለአራት እና ለስምንት ተካፋይነት ደንቦች ነው የምናየው። ደንብ 6 አንድ ሙሉ ቁጥር ለአራት ተካፋይ ነው የምንለው የመጨረሻዎቹ ሁለት ሆሄያት ያ ማለት የአስር ቤትና የአንድ ቤት ሆሄያት ቦታ ሳይቀያየሩ የሚመሰርቱት ሙሉ ቁጥር ለስንት ተካፋይ ሲሆን ነው? ለአራት ተካፋይ ሲሆን ነው። የመጨረሻዎቹ ሁለት ቁጥሮች ለአራት ከተካፈሉ ለአራት ተካፋይ ነው እንላለን ማለት ነው። ደንብ 7 ላይ ደግሞ አንድ ሙሉ ቁጥር ለስምንት ተካፋይ የሚሆነው እንደዚሁ የቁጥሩ የመጨረሻዎቹ ሶስት ሆሄያት፣ አሁን ደንብ 6 ላይ ለአራት ተካፋይ ነው የምንለው የመጨረሻዎቹ ሁለት ሆሄያት ነበር አይደል? ደንብ 7 ላይ ደግሞ ለስምንት ተካፋይ የምንለው የመጨረሻዎቹ ሶስቱ፣ ያ ማለት የመቶ ቤት፣ የአስር ቤትና የአንድ ቤት ሆሄያቸው ቦታ ሳይቀያየሩ ለስምንት ከተካፈሉ ለስምንት ተካፋይ ነው እንላለን ማለት ነው ያ ቁጥር። እስቲ ምሳሌዎችን እንስራ ደግሞ አሁን 685,216 ለአራት ተካፋይ ነውን ይላል። በደንብ 6ን ተመልከቱ ይላል። በደንብ 6 መሰረት አንድ ቁጥር ለአራት ተካፋይ ነው የምንለው የአንድ ቤትና የአስር ቤት ሆሄያቱ ለስንት ሲካፈል ነው? ለአራት ሲካፈል ነው። አሁን መጨረሻ ላይ ይሄ ስንት ነው ያለው? 16። 16 ደግሞ ለአራት ተካፋይ ነው። ስለዚህ ምን እንላለን ማለት ነው? 685,216 ለአራት ተካፋይ ነው እንላለን ማለት ነው። ቀጥሎ 876,534 ለአራት ተካፋይ ነውን ይላል። ደንብ 6 እንደዚሁ መሰረት የመጨረሻዎቹ ሁለቱ ሆሄያት 34 ናቸው። 34 ደግሞ ለስንት አይካፈልም? ለአራት አይካፈልም። ስለዚህ አጠቃላይ ቁጥሩ 876,534 ለአራት ተካፋይ አይደለም እንላለን ማለት ነው። አሁን ደግሞ ቀጥሎ ያለው ምሳሌ ለስምንት ተካፋይ መሆናቸውን አረጋግጡ ነው የሚለው። እሺ ምንድነው አሁን የሚለው? 7,395,624 ለስምንት ተካፋይ ነው ወይ ይላል። አሁን ቅድም እንዳልነው ደንብ 7 ላይ ለስምንት ተካፋይ ነው የምንለው የመጨረሻዎቹ ሶስቱ ሆሄያት ያ ማለት የአንድ ቤት፣ የአስር ቤት እና የመቶ ቤቶቹ አጠቃላይ ለስምንት ተካፋይ ለስምንት ከተካፈሉ አጠቃላይ ቁጥሩ ይካፈላል እንላለን ማለት ነው። አሁን እዚህ ጋር የመጨረሻዎቹ 624 ነው አይደል? 624 ደግሞ ለስምንት ተካፋይ ነው። ስለዚህ አጠቃላይ 7,395,624 ለስምንት ተካፋይ ቁጥር ነው እንላለን ማለት ነው። እሺ ለላይ 685,218 ይላል። ይህም የመጨረሻዎቹ ሶስቱ 218 የሚለው ለስምንት ተካፋይ አይደለም። ስለዚህ ለስምንት ተካፋይ አይደለም እንላለን ማለት ነው አጠቃላይ። አሁን ደግሞ ለስድስት ተካፋይነት ደንብን እናያለን። ደንብ 8 አንድ ሙሉ ቁጥር ለስድስት ተካፋይ የሚሆነው ሙሉ ቁጥሩ ለሁለትና ለሶስት ተካፋይ ከሆነ ብቻ ነው ይላል። ቅድም እንዳየነው ለሁለት የሚካፈሉት መጨረሻቸው 0 2 4 6 8 ሲሆን ነው። ለሶስት ደግሞ ተደምረው ሁሉም ቁጥሮቹ ለሶስት ሲካፈል ነው ብለናል። ለሁለቱ ከተካፈለ ለስድስት ይካፈላል ማለት ነው። ለምሳሌ የሚከተሉት ሙሉ ቁጥሮች ለስድስት ተካፋይ መሆን አለመሆናቸውን አሳዩ ይላል። 783,420 እና ለደግሞ 247,384። እስቲ ይሄንን እንስራው።
መፍትሄ 783420 ለሁለት ተካፋይ ነው። ለምንድን ነው ለሁለት የሚካፈል? የመጨረሻው ቁጥር ምን ስለሆነ? ዜሮ ስለሆነ ማለት ነው። ለሶስት አጠቃላይ ተደምሮ 7 8 3 4 2 0 አጠቃላይ 24 ነው። 24 ደግሞ ለሶስት ይካፈላል፣ 8 ይሰጠናል። ስለዚህ ለሁለትም ለሶስትም ተካፋይ ከሆነ ደግሞ ለስድስት ተካፋይ ነው ማለት ነው። ስለዚህ አጠቃላይ 783420 ለስድስት ተካፋይ ነው እንላለን ማለት ነው። ቀጥሎ ያለውም 247384 ይላል። ይሄም ለሁለት ተካፋይ ቁጥር ነው፣ የመጨረሻው አራት ስለሆነ ማለት ነው። ለሶስት ተካፋይ አይደለም። ለምን? አጠቃላይ ስንደምራቸው የሚመጣልን ውጤት ለስንት ተካፋይ ስላልሆነ? ለሶስት ተካፋይ ስላልሆነ ለሶስት ተካፋይ አይደለም። ስለዚህ ለሁለት ተካፍሎ ለሶስት ስላልተካፈለ ለስድስት ተካፋይ አይደለም እንላለን ማለት ነው። አሁን ደግሞ የሙሉ ቁጥር አብዢዎችና ብዜቶች የሚለውን እናያለን። አብዢዎች የሚባሉት ምንድን ናቸው? ወይ ደግሞ አካፋዮች ያላቸው የምንላቸው ማለት ነው። እና ደግሞ ብዜቶች የሚለው እንይ እስቲ። ምሳሌ 1፣ 36 የዘጠኝ ብዜት መሆን አለመሆኑን አሳዩ ይላል። አሁን ብዜት መሆን አለመሆኑን ለማወቅ ምንድን ነው የምናደርገው? ከዘጠኝ ጋር ተባዝቶ 36 የሚሰጥ ሙሉ ቁጥር ማግኘት አለብን ማለት ነው። አሁን አለ ማን ነው? አራት ነው። 9 ጊዜ 4 36 ነው። ስለዚህ 36 የዘጠኝ ብዜት ነው ማለት እንችላለን ማለት ነው። የስድስት ብዜቶችን ዘርዝሩ ይላል። የስድስት ብዜቶችን ለማግኘት ስድስትን በሙሉ ቁጥሮች ማባዛት ነው። አሁን ብዜት አግኙ ስትባሉ ምንድነው የምታደርጉት? ከዛው ቁጥር ትጀምሩና በዛው ቁጥር ልክ ወደ ላይ ማሳደግ ማለት ነው። ያው ብዜት መጨረሻ የለውም። ለምሳሌ ስድስት ብዜት ብንባል 6፣ 12፣ 18፣ 24፣ 30፣ 36፣ 42፣ 48፣ 54 እነዚህ እያለ ስድስት ስድስት እየጨመረ ከሄደ እነዛ ቁጥሮች በሙሉ የስድስት ብዜቶች ናቸው ማለት እንችላለን ማለት ነው። እንደዚሁ ለምሳሌ ሌላ 10፣ የ10 ብዜትን ተናገሩ ብትባሉ ከ10 ትጀምሩና 10፣ 20፣ 30፣ 40 እንደዚህ እያላችሁ ትናገራላችሁ ማለት ነው። እነዚህ የተዘረዘሩ ቁጥሮች ምንድን ናቸው ማለት ነው? ብዜት ተብሎ ይጠራሉ ማለት ነው። አሁን ደግሞ አብዢዎችን አብዢዎች ወይ ደግሞ ተካፋዮች ተብለው ይጠራሉ። የ27ን አብዢዎች ወይም ተካፋዮች ዘርዝሩ ይላል። ይሄ ማለት 27 ሊያካፍላቸው የሚችሉ ቁጥሮች ማለት ነው። ለምሳሌ የ27ን አብዢዎች ለመዘርዘር በመጀመሪያ ከ1 እስከ 27 1፣ 2፣ 3 እያደረግን እንናገራለን። ከዛ በኋላ ከዘረዘርን በኋላ ማን ማን ናቸው ተባዝተው 27 ሊሰጡኝ የሚችሉት የሚለውን ይዛል። ለምሳሌ 1 ሲባዛ በ27 27 ነው። 3 ሲባዛ በ9 27 ነው። ስለዚህ ማን ማን ቁጥር ናቸው ተባዝተው ምን የሚሰጡኝ 27 ሊሰጡኝ የሚችሉ ቁጥሮች እንደማለት ነው። የ27 አብዢዎች ወይ ደግሞ ተካፋዮች የምንላቸው ማለት ነው። ስለሆነም 27 አራት አብዢዎች ወይ ደግሞ ተካፋዮች ብቻ ናቸው ያሉት፣ 1፣ 3፣ 9፣ 27 ራሱ ማለት ነው። ስለዚህ 27 አብዢዎቹ እነዚህ ወይ ደግሞ ለ1፣ ለ3፣ ለ9፣ ለ27 ነው ሊካፈል የሚችለው ማለት ነው። ተካፋይ ማለት ወይ ደግሞ አብዢ ማለት ይሄ ነው ማለት ነው። ዋና ሀሳብ አለ እዚህ ጋር። አንደኛ ማንኛውም ሙሉ ቁጥር የራሱ አብዢ ወይም ብዜት ነው። ማንኛውም ቁጥር ለራሱ ሊባዛ የራሱ አብዢ ነው ማለት ከአንድ ጋር ሁን ለምሳሌ 12 ሲባዛ በአንድ 12 ነው። ስለዚህ ማንኛውም ሙሉ ቁጥር የራሱ አብዢ ነው የሚለውን ትይዛላችሁ። ሁለተኛ ዜሮ የማንኛውም ሙሉ ቁጥር ብዜት ነው። ነገር ግን ዜሮ ለማንኛውም ቁጥር አብዢ አይደለም ማለት ወይ ደግሞ ተካፋይ አይደለም። በሌላ አነጋገር ማንኛውም ቁጥር ለዜሮ ሊካፈል አይችልም ማለት ተግባራዊ አይሆንም። ማንኛውም ቁጥር በዜሮ አይካፈልም። ዜሮ ግን ለማንኛውም ቁጥር ሲካፈል ስንት ነው? ዜሮ ነው የሚሰጠው። እና እዚህ ጋር ዜሮ የማንኛውም ሙሉ ቁጥር ብዜት ነው ስንል ደግሞ ማንኛውም ቁጥር በዜሮ ተባዝቶ ዜሮ ይሰጠናል ማለት ነው። አብዢ አይደለም፣ ዜሮ ለማንኛውም ቁጥር አብዢ አይደለም ስንል ደግሞ ማንኛውም ቁጥር ለዜሮ አይካፈልም። ስለዚህ እንትን አይደለም ማለት ነው፣ አብዢ አይደለም ወይ ደግሞ ተካፋይ አይደለም ማለት ነው ዜሮ። ሙሉ ቁጥሮችን ባላቸው አብዢዎች ልክ ወይም ደግሞ ተካፋዮች ቁጥር ልክ በሶስት እንከፍላቸዋለን። የመጀመሪያ ከዜሮ በስተቀር ከሁለት በላይ አብዢዎች ያሏቸው ሙሉ ቁጥሮች ተተንታኝ ሙሉ ቁጥሮች ይባላሉ። ሁለት ብቻ አብዢዎች ያሏቸው ሙሉ ቁጥሮች ደግሞ ብቸኛ ሙሉ ቁጥሮች ይባላሉ። ይህ ማለት ለአንድና ለራሱ ብቻ የሚካፈል ቁጥሮች ብቸኛ ሙሉ ቁጥሮች ይባላሉ። ተተንታኝ ሙሉ ቁጥር የምንላቸው ደግሞ ሶስትና ከዚያ በላይ ምን ያላቸው ተካፋይ ወይ ደግሞ አብዢዎች ያሏቸው ናቸው። አንድን ተተንታኝ ሙሉ ቁጥር ብቸኛ ቁጥሮች ብቻ በመጠቀም በማባዛት ውጤቱ ነው ሲገለጽ የቁጥሩ ምን ብለን እንጠራዋለን? ብቸኛ ትንተና ይባላል ማለት ነው። ምሳሌ 1፣ ለምሳሌ 36 ተተንታኝ ሙሉ ቁጥር ነውን ይላል። መፍትሄ ተንታኝ ማለት ሶስት እና ከዚያ በላይ ተካፋዮች ወይ ደግሞ አብዢዎች አሉት ወይ ነው። የ36 አብዢዎች 1፣ 2፣ 4፣ 6፣ 9፣ 12፣ 18 እና 36 ናቸው። ስለዚህ ከሶስት በላይ ናቸው ማለት ነው። ስለዚህ 36 ምን ተብሎ ይጠራል? ተተንታኝ ሙሉ ቁጥር ተብሎ ይጠራል ማለት ነው። ለአንድ፣ ለሁለት፣ ለአራት፣ ለስድስት፣ ለዘጠኝ፣ ለ12፣ ለ18 እና ለ36 ስለሚካፈል ተካፋይ ስለሆነ እና ደግሞ ምን ስላለው እነዚህ አብዢዎች ስላሉት ማለት ነው። ሶስት እና ከዚያ በላይ አብዢዎች ወይ ደግሞ ተካፋዮች ካሉት ምን እንለዋለን? ተተንታኝ ሙሉ ቁጥር እንለዋለን። በዚህ ምሳሌ መሰረት 36 ምንድን ነው ማለት ነው? ተተንታኝ ሙሉ ቁጥር ነው ማለት ነው። የአንድ ሙሉ ቁጥር አብዢዎችን ለመፈለግ የሚከተለውን ሂደት መከተል ያስፈልገናል። የመጀመሪያው ቁጥሩንና ከቁጥሩ የሚያንሱ ሙሉ ቁጥሮችን መዘርዘር አለብን። ከዛ የተሰጠው ሙሉ ቁጥር ለእነዚህ ሙሉ ቁጥሮች ማካፈል፣ ከዛ ቀሪው ዜሮ ከሆነ ሙሉ ቁጥሩ ለተሰጠው ሙሉ ቁጥር አብዢ ይሆናል ማለት ነው። አንድ ቁጥር አብዢ ነው የምንለው ከዛ ቁጥር ቀሪው ዜሮ ከሆነ ወይ ደግሞ ያለ ቀሪ የሚካፈል ከሆነ ያ ቁጥር ለተሰጠን ቁጥር አብዢ ነው እንላለን ማለት ነው። ለዛሬ ያስኳቸው ይሄን ይመስላሉ። ሌሎች ስራዎች እና ቀጣይ ክፍሎች እንዲደርሷችሁ comment ላይ መኖራችሁን አሳዩኝ። Share፣ subscribe አድርጉ። ሌሎች የትምህርት አይነቶችንም እንደዚሁም ደግሞ ቀጣይ ምዕራፎችንም እንመለከታለን። እስከዛው ግን በጣም አመሰግናለሁ ለዛሬ።